ተከታተሉኝ። ቆንጆ የሆነ ቀለል ያለ ፈጣን ቶሎ የሚያልቅ ብዙም process የሌለው የሩዝ አሰራር ነው ማሳያችሁ። ተከታተሉኝ። በጣም ቀላል መንገድ ማለት ነው። እንደዚህ ቆንጆ የሆነ ሰዓት የማይወስድ ነው ማለት ሌላ ስራ እየሰራን ጎን ለጎን የምንሰራው ነው። ቀለል ባለ መንገድ ማለት ነው። እዚህ ጋር ደረቅ ቅመም አለኝ። ስጋ ማለት በሁለት ነገር ነው የሰራሁት፣ በዶሮና ስጋ። ውሃው እንደምታዩት ጥጃለሁ፣ ፈልቶልኛል። አሁን ስጋውን እጨምራለሁ። ከዛ ደረቅ ቅመም ያለውን ጥቁር ቁንዶ በርበሬ እንደውም ደግሞ ሄል፣ ቀረፋ ምናምን የጨመርኩት። ሽንኩርቱን ደግሞ ሸርከት ብሎ የተከተፈ ሽንኩርት ነው። ነጭ ሽንኩርት አንድ ሁለት ፍሬ እንደዚሁ ዝም ብዬ ነው ጣል ጣል ያደረኩት። ከዛ ስጋውን ውስጥ እንዲበስልልኝ ለአንድ 40 ደቂቃ ያክል እቆየዋለሁ። አሁን ስጋው በስሎልኛል ማለት በስሏል፣ ግን መጨረሻ አይደለም የበሰለው። ከዛ ዶሮ ጨምሬያለሁ። ዶሮውን ጋር ደግሞ ለ30 ደቂቃ ያክል አበስለዋለሁ። አሁን እንደምታዩት ዶሮ በስሏል። ስለዚህ ዶሮውን አዋጣዋለሁ ማለት ነው። ዶሮውን እንደዚህ አውጥቼ ፍሩን አሁን እዚህ ጋር እንደምታዩት ስጋው እዛው ነው ያለው። የማልፈልገውን ቅመሞችን ትንሽ አነሳዋለሁኝ። እዚህ ጋር ዘይት ጨምሬያለሁ፣ ምክንያቱም ዘይት ምናምን ስለሌለው እንደ አስፈላጊነቱ ያክል ነው የምትጨምሩት። ቃሪያ ቆንጆ የሆነ ጠረን ይሰጠዋል ለሩዙ። ወተት ጨምሬያለሁ። ወተት ግን መተውም ትችላላችሁ፣ ግን ቆንጆ የሆነ የሩዝ color ይሰጠናል። እንዲሁም የሆነ የተወሰነ ጣዕምም አለው። እንደዚህ ትንሽ ወተት ከጨመርኩ በኋላ ገንፈል ሲል ታጥቦ ተዘፍዝፎ ከዛ በማጥለያ አድርጌ ያስቀመጥኩት ሩዝ አለ፣ ሩዝ በስመቲ። አሁን ሩዙን ጨምሬያለሁ። ያው ጨው ምናምን ማስተካከል አለባችሁ። ከዛ እንደዚህ ከድኜ ለአንድ 30 ደቂቃ ያክል አቆየዋለሁ ማለት ነው። ከዛ የተጠበሰ ሽንኩርት እና ዘቢብ ትንሽ አድርጌያለሁ፣ ዛፈራን ለከረኑ ማለት ነው። እና በዚህ መልኩ ጨርሻለሁ። ያው ትንሽ ስቀርፍ ማሳየት ነበረብኝ፣ ይቅርታ ቪዲዮ ሳላቅ አልፎኛል ማለት ነው። እንደዚህ ቆንጆ የሆነ ሩዝ እውነት ለመናገር በጣም ሲበሉት ራሱ ቅልል ያለ ቆንጆ ሩዝ ነው። ሞክሩት፣ ትወዱታላችሁ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።